ጥያቄ ሆነብኝ። ሴቶችም ደግሞ ያስቸግሩኛል ብለሃል። ለምንድን ነው እንደው ጠይቀህ ታውቃለህ?
እንደ አንተ በቃ እንደዚህ አይነት አጭር አጭር ሰዎች በጣም እንወዳለን እያሉኝ ለምን ትወዳላችሁ ስለ እቃ አለ ምናምን ብሎ ማለት ነው። ቁመቱን ካጠረ ያን እቃ አጣም ብሎ ነው።
እቃው ምንድን ነው? እቃው ምንድን ነው? አንዳንዶች ላይገባችሁ ይችላል ብዬ እኮ ነው።
የወንድ መራባው ማለት ነው።
Okay፣ እሱ ነው።
አዎ።
እንዴ በግልጽ ግን እንደዛ ይላሉ?
አዎ፣ እንደዛ ነው የሚለው።
በእውነት?
ወላሂ ሱስ ያለብኝ የሱስ የሴትና የምግብ ነው።
የሴት ስትል አልገባኝም።
የሴቶችና የምግብ ነው ሱስ አለብኝ። በቃ ልጅቷን በጣም ተመቸኝ፣ በጣም ተመቸኝ። እንደዚህ እሷ አሁን ትምህርት ቤት እስከ 9 ምናምን እየተማረች ነው። ከዛ በቃ እሷ ማግባት ስለሚፈልጋት እንደዛ አይነት ሴቶቹ ብዙ ፈልጋሉ። አሁን ረጅምና አጭር ሴት ማግባት ፈልጋሉ።
ሁለት?
ሁለት። አጭሯ በቃ አሁን አብረን ስንተኛት አልጋ ላይ ስንተኛ እኩል ስለሆነን ፈታ ፈታ እንምል እንፈልጋለን። እዛ
ረጅም ዋጋ ሳትልም እንዴ?
ከረጅማ ጋር እዛ ሆዴ ስር ነው የሚገባበት፣ አልታይ።
ውድ ተመልካቾቻችን ብሮ አዳማ ከተማ ነዋሪ ነው። እንግዲህ ብዙ ስራዎችን ይሰራል። ምንድን ነው የምትሰራው?
ደላላ ምናምን ነው የምሰራው።
ሌላስ? ደላላ ነው።
ሌላ በቃ እዚህ ደላላ ብቻ ነው የምሰራው። እኔ አሁን በዚህ ቁመቴ በጣም ፈታ ነው የሚለው። ምንም በቃ አይደብርም። እዛ ቀጥ ብዬ ዘና ብለህ ሰዎቹ ብዙ ሰው ነው የሚያይ። መንገድ ላይ ሲሄድ እንትን ገባ ውስጥ ምናምን ሲሄድ በቃ ብዙ የአገር ሰው ነው የሚያይ።
ያዩዋል።
አዎ። ስለዚህ
ምን ምን አስተያየት ይሰጠዋል ሲያዩ? ምን ይለዋል?
ሲያዩ አሁን ለምሳሌ እንትን ታክሲ ውስጥ ስገባ ይህ ህፃን ነው ህፃን ነው እንዳይገጩ ይላሉ። እዛ ውስጥ ያሉ ተሳፋሪዎቹ መኪና እንዳይገጩ ይላሉ። እንደዛ ስሉት አረ እኔ ህፃን አይደለም እኔ ትልቅ ሰው ነኝ ስላችሁት አንተ ህፃን አይደለም እንዴ ምን ታደርጋለህ ከመኪና ስር ይለኛሉ። ስለዚህ ባጃጆች ውስጥ ስገባ አሁን ባጃጆች ቅድማ ሂሳብ ክፈልና ግባ ይለኛሉ። በቤት ኪራይ ሲፈልግ ቅድማ ብር ካልሰጠን ለአንተ አናከራይም ብሎ እምቢ አሉ። እምቢ ስላሉ እናትና አባት አምጣና በቃ እናከራያለን አሉ።
ለምን ልጅ መስላቸው ነው?
ልጅ መስሎኝ። አዎ።
አሃ ልጅ እየመሰልካቸው ነው?
አዎ ልጅ መስልኩበት። ከዛ በቃ ለአንተ አንከራይም አሉ።
ያኔ ጠይቀሃል ወይ ለምን ደበቁኝ ብለህ ቤተሰብ ለመጠየቅ ሞክራል?
አልሞከርኩትም። አሁን ገና ልጠይቁ።
ያኔ አልጠየቅም?
አልጠየቅኩትም። ያን ቀን
ሰውስ ምን ይላል? ለምንድን ነው የደበቁ ብሎ ያስበዋል?
ያስባል እንጂ አይጠይቁም።
ግን ምን ይመስላል አንተ የደበቁት እነሱ?
ምን ያውቃሉ? እኔ አሁን ይሄ ልጅ እኔ አሁን በዚህ ቁመቴ ፈታ በዛን ሰዓት ከትምህርት ቤት ውስጥ ጆሮ ንካ ብሎኝ ጆሮ እንደዚህ አልደርስበትም። ከዛ አንተ አትማርም ብሎኝ አናድዶኝና በቃ እሺ ብዬ ተናድኩት ወደ ውስጥ ማለት ነው። ተናድጄ ዝም
ጆሮውን ስላልነካ ነው እንደ እንትን የሚሉ?
አዎ እንዳገባ ብሎኝ ነበር አስተማሪዎቹ ማለት ነው።
እሺ።
ከዛ እሺ ብዬ በግድ ገባሁት እዛ ትምህርት ቤት ገብቼ በቃ ተማርኩ እስከ 6 ተምሬ ወጣሁና በቃ እዚህ ከተማ መጣሁ። አሁን እዚህ እንደሚማር እፈልጋለሁ። አሁንም እኔ አሁን ባለትዳር መሆን እፈልጋለሁ።
ማግባት ትፈልጋለህ?
አዎ።
ስሟ ማን ነው? ስሟንም አታውቅም?
ስሟን አላውቃትም።
ስሟንም አያውቅም።
የዛን ቀን ነው ተገናኘ እንጂ ስሟን አላውቃትም።
Okay፣ እንዴት ነው የተገናኛችሁት?
ዝም ብዬ እዛ ቡና እየጠጣሁ አየሁት። ከኔ ጎን መታና አለፈች። ከዛ ፊቱን ወደዛ ዞረች፣ እኔን ሳይ ማለት ነው። እኔ የሚመስል ልጅ አለ እንዴ ብለው በቃ ተመችቷት ወደ ቤት ሄደች።
እሺ።
አዎ እኔ ደግሞ ፈልጎኝ ነበር እንደ እሷን ኢዳር እንደሚያደርግ እንትን ማግባት ፈልጋለሁ እሷን ማለት ነው።
ማግባት ትፈልጋለህ?
አዎ።
ምኗ ነው የማረከ?
አዎ።
ምኗ ነው የማረከ?
በቃ ልጅቷን በጣም ተመቸኝ። በጣም ተመቸኝ። እንደዚህ እሷ አሁን ትምህርት ቤት እስከ 9 ምናምን እየተማረች ነው። ከዛ በቃ እሷ ማግባት ስለሚፈልጋት እንደዛ አይነት ሴቶቹ ብዙ ፈልጋሉ። አሁን ረጅምና አጭር ሴት ማግባት ፈልጋለሁ።
ሁለት?
ሁለት።
ውድ ተመልካቾቻችን እንግዲህ ሁለት ባገባ ደስ ይለኛል። አንዷን ከአጭር አንዷን ደግሞ ከረጅም። ለምንድን ነው እንዲህ የምታደርጉ? ማለት ወይ አንዷን ረጅም ወይ አንዷን አጭር ማግባት አፈልግም ወይ? ለምን ማለቴ አንዷን ብታገባ ምን ችግር አለው? ብዙ ጊዜ አጭሮች ረጅም ነው ማግባት የሚፈልጉት። ያንተ ግን ስለገረመኝ ነው። ለምንድን ነው? የ chance ሙከራ ነው ወይስ ምንድን ነው?
የ chance ሙከራ ነው ማለት ነው።
ለምን
ፈልጌ ነው እንደዛ። አሁን ከአጭሩ ላይ ወልጄ ከኛ መሀል ላይ የሚወጣ ልጅ በጣም ትልቅ ነው። በጣም ትልቅ ልጅ ነው።
ከረጅሟ ነው ከአጭሯ?
የምንወልደው ከሁለቱም ውስጥ።
እሺ።
አዎ፣ የታወቀ ነው። ረጅም ነው የምንወልደው። አዎ፣ ስለዚህ አሁን ያቺን ረጅሟ ሻወር ምናምን ሲገባበት ሲገባ ሻወር ስለማልደርስበት እሷ ትከፍተኛልኛለች።
ለሻወር ነው የፈለጋት?
አዎ።
Okay፣ ሻወር ስትገባ ብዙ ጊዜ ትቸገራለህ።
አዎ። ስለዚህ አሁን አልጋ ላይ ምናምን ስታወጣኝ አልጋ ላይ ካልደርስክበት እሷ ታወጣልኛለች እዛ ላይ።
Okay።
አዎ፣ ለዛ ነው የምፈልጋት።
አሃ፣ ግን ሁለታችሁ አጭር እኮ ከሆነ መከራ ነው ነው እያልከኝ ያለው?
አዎ፣ መከራ ነው።
እኮ ስታገባት አንደኛዋ ሚስት ናት የምታገለግል ማለት ነው። አልገባኝም። ማለት ለምሳሌ አንዷን አጭር አገባለሁ ብለኛል።
አዎ።
እሷ ጋስ እንዴት ነው አልጋ ላይ የምትወጣው ወይ ደግሞ ሻወርስ መጠቀም የምችለው እንዴት ነው?
እሷ ከአጭሯ ጋር ወንበር ላይ ቆመን እንከፍታለን።
ከአጭሯ ጋር።
ወንበር ላይ ቆመን እንከፍታለን።
እሺ።
አሁን ብዙ ሻወር ቤቶች ሲሄዱ ሻወር አለው እንዴ ሲሏችሁ፣ አይ ሻወር ለአንተ የሚሆን ሻወር የለም ይለኛሉ።
እሺ።
አረ ችግር የለውም፣ እኔ ወንበር ወስጄ ወንበር ላይ ቆሜ እከፍታለሁ ስሉኝ ከዛ ይስቃሉ።
እሺ።
እየሳቁ በቃ በዛ ወንበር ሰጥቶኝና ወንበር ላይ ቆሜ ነው የምከፍተው።
ከከፈትክ በኋላስ ወርደህ ነው የምትታጠበው ማለት ነው?
ወርጄ ነው የምታጠበው ከወንበር ላይ ማለት ነው።
እሺ።
አዎ፣ እንደዛ።
ለማቆም አሁንም እንደገና መሀል ላይ አሁን ለማቆምም እንደገና መውጣት አለብህ ወንበር ላይ።
እንደገና ማውጣት አለብኝ እዛ ወንበር ላይ ማለት ነው።
ወንበር ላይ መውጣት አለብህ።
አዎ፣ እንደዛ ነው።
ስለዚህ አንዷን ረጅም የምታገባበት ምክንያት አልጋ ላይ ለመውጣትና ለሻወር ማለት ነው። ሁለተኛውን ደግሞ የምታገባት ለምንድን ነው ነው? እኔ አጭሯን ደግሞ ለምንድን ነው የምታገባው ነው ጥያቄ።
አጭሯ በቃ አሁን አብረን ስንተኛት አልጋ ላይ ስንተኛ እኩል ስለሆነን ፈታ ፈታ እንበል።
አጭሯ ጋር?
አዎ።
Okay፣ አብራችሁ ፈታ ለማለት።
አዎ፣ ፈታ ከረጅሟ ጋር እዛ ሆዴ ስር ነው የሚገባበት።
ምን ከረጅሟ ጋር ሳትልም እንዴ?
አልታይም። እዛ ስር ከገባ እዛ እንትኑ ስር ትከተኛለች።
እሺ። ስለዚህ በጣም አሪፍ ሀሳብ ነው ተመልካቾቻችን። እንግዲህ በጣም ተጫዋች ነው ኢብሮ። ምንድን ነው እያለ ያለው? አንዷን ረጅም አንዷን አጭር ማግባት እፈልጋለሁ ነው እያለ ያለው። እኔ ግን ገርሞኛል፣ እይታው ነው የገረመኝ። አሁን ረጅሟን ካገባው ረጅሟን ለአንዳንድ ነገር ልትጠቅመኝ ትችላለች፣ ሻወር ቤት ምናምን እንደሰማችሁት ነው። እና በጣም የሚገርም ነው ኢብሮ፣ በጣም ተመችቶኛል። ያዝ ይመች። እሺ፣ እንደው ኢብሮ በጣም ያዘነበት ጊዜ አለ ወይ?
አዎ፣ አዎ፣ አዝናለሁ።
እሺ።
አሁን ለምሳሌ እንትን አሁን ዝም ብዬ ብቻ ሲሄድ በጣም አዝናለሁ። ለምን እኔም አሁን ሴቶች መንገድ ላይ ሲሄዱ ስለሚለክፉኝ ለምን ይለክፈኛል ብዬ እኔን ስለሚወዱኝ ነው እንደ ምናምን ብዬ አሰብኩት። ስለዚህ አሁን ብቻ ሲሄድ መንገድ ላይ ምናምን ሲሄድ ህፃኖቹ አንድ ላይ ተሰብስበው ይጠብቀኛል። እኔ ስሄድ ማለት ነው። እዛ ጋር የሆነ ህፃን ልጅ እየመጣ ነው ብሎኝ እኔ ሊመቱኝ ቆሞ እየጠበቁኝ ስለሚጠብቁኝ ከዛ ይሄ ልጆች እኔን ሊመቱ ነው እንዴ ብዬ ማለት ነው ቀስ ብዬ ወደ ኋላ እሄዳለሁ።
እሺ።
መንገድ ላይ የሚሄድ ሰው አይቼ ከዛ ያን ሰውዬው ጋር እጁን ሂጄ ይሄ ልጆች ሊመቱኝ ነው፣ ይሄን መንገድ አሳልፈኝ ብዬ ማለት ነው። እንደዛ ከሰውዬው ጋር ሂጄ አልፌ ስሄድ በቃ እንደዛ ነው የሚያልፉ ማለት ነው።
Okay፣ ልጆቹን ትፈራለህ ማለት ነው?
ልጆቹ በጣም ያስቸግረኛል። ብዙ ሆኖ ነው የሚያስቸግሩኝ።
ሊደበድቡ?
አዎ፣ ይሄ ልጅ ከኛ ጋር እኩል ነው ብሎ ሊደባድቡ ያስባሉ። አዎ።
Okay፣ ለመደባደብ አትሞክርም አንተ አንዳንዴ?
ብዙ ናቸዋ።
ብዙ ሆኖ ነው የሚጠብቁ?
አዎ፣ ስድስት ሰባት ሰው ሆኖ ነዋ።
ለምንድን ነው ግን?
ምን አውቅልሃለሁ። እንደዛ እኔ በቃ ሮጬ ከሌላ ሰው ጋር ነው የሚሄደው እንደዛ።
አይ፣ እኔ ጥያቄ ሆነብኝ። ሴቶችም ደግሞ ያስቸግሩኛል ብለሃል። ለምንድን ነው እንደው ጠይቀህ ታውቃለህ? ለምንድን ነው የምታስቸግሩኝ እንደው ብለህ ታውቃለህ ወይ? ጠይቀህ ታውቃለህ?
ጠየቅኩትና እንደ አንተ በቃ እንደዚህ አይነት አጭር አጭር ሰዎች በጣም እንወዳለን እያሉኝ ለምን ትወዳላችሁ ስሉ በቃ እንዳለ እንትኑ ኦፍርሚሽን እንትኑ ማለት ነው እንዳለ እንትን እሱ ጋር ነው አለው ተብሎ መሰለኝ።
ምኑ? አይ በግልጥ ንገረኝ። አይ ምን ችግር የለውም። ይሄ ጨዋታ ነው ኢብሮ፣ በጣም ወድጄሃለሁ። Thank you።
እንትን አሁን ለምሳሌ እቃ አለ ምናምን ብሎ ማለት ነው ይመስለኛል።
ትልቅ እቃ?
አዎ፣ ትልቅ እቃ አለ ብሎ ምን
አንዳንድ ተመልካቾች ግን እቃ ምን ላይገባችሁ ይችላል እና ምን በግልጥ ለመናገር ምንድን ነው?
አዎ፣ ቁመቱን ካጠረ ያን እቃ አጣም ብሎ ነው።
እቃው ምንድን ነው? እቃው ምንድን ነው? አንዳንዶች ላይገባችሁ ይችላል ብዬ እኮ ነው።
እቃ ማለት እንትን የታወቀ ነገር ነው። የወንድ መራባው ማለት ነው።
Okay፣ እሱ ነው።
አዎ።
እንዴ በግልጽ ግን እንደዛ ይላሉ?
አዎ፣ እንደዛ ነው የሚለው።
በእውነት?
ወላሂ።
ኦ፣ የሚገርም ነው። ውድ ተመልካቾቻችን እንግዲህ ዛሬ ከኢብሮ ጋር እያደረግን ያለው ቆይታ በጣም በጣም የሚገርም ነው።
አዎ፣ አሁንም አንድ ጥያቄ፣ ለምን እንትን ከተማ ውስጥ ሲሄድ ስልክ ምናምን እያወራሁ ሲሄድ ከዛ እየሄድኩት ብቻዬን እየሄድኩት ውሻው ምናምን ይመጣብኛል። መሀል ላይ እዛ እንትን ውስጥ ለውስጥ ለውስጥ ውስጥ ሲሄድ ስለሚመጡብኝ ያው ውሾቹ እኔን ሕፃን መስሎ ያባርረኛል።
ኦ፣ ውሾቹን ነው የሚያባርሩ አንተን?
አዎ።
ሰው ያባርራል፣ ውሻ ያባርራል።
አዎ።
እሺ።
ሕፃን መስሎኝ ነዋ ውሾቹ። ሕፃን መስሎኝ ያባርረኝ።
እሺ።
አዎ። ስለዚህ እሱ ነው ደረሰብኝ። በጣም የተጨናነቅን እሱ ነው። እሱ ሁለቱም ሕፃንና ውሻቻ ነው ምናምን። አዎ።
ስለዚህ እንደው ኢብሮን የምታስቸግሩ ሴቶች እንግዲህ ከዛሬ ጀምራችሁ ምን ትላቸዋለህ? መልእክት አስተላልፍላቸው።
እንዳታስቸግራ ብላችሁ እንደ መረጃ እንደምትሰጡኝ ታደርጋለህ።
Okay፣ እንዳያስቸግሩ ማለት ነው።
አዎ።
እንግዲህ ውድ ተመልካቾቻችን እንግዲህ አዳማ የምትገኙ ሴቶች ኢብሮን አታስቸግሩት፣ ኢብሮ ነጻነቱን ጠብቆ ይኑር እንላለን። እኛም ያው መልእክት ይደርሳቸዋል ብዬ አስባለሁ። ገብቷቸዋል።
አብሽር።
እሺ ኢብሮ፣ ምን አይነት ሱስ አለበት?
እኔ ብዙ ሱስ አለብኝ።
እሺ።
አንድ ሱስ እንትን ሱስ ያለብኝ የሱስ የሴትና የምግብ ነው።
የሴት ስትል አልገባኝም።
ሴቶቹ ማለት ነው።
Okay።
የሴቶችና የምግብ ነው ሱስ አለብኝ።
ማለት ሴት ስትል ማለት ማውራት ነው? አልገባኝም። ግልጽ
ማውራት፣ ከነሱ ጋር ማውራት ነው።
Okay፣ ከሴቶች ጋር ማውራት ደስ ይላል?
አዎ፣ ደስ ይለኛል። ለዛ ነው። አዎ።
ግን ለሌላ ነገር አይደለም።
ለሌላ ነገር አይደለም። ከእነሱ ጋር ማውራት እፈልጋለሁ። መጫወት ማለት ነው።
እኔ እኮ ሌላው ሰው ተገኘ እንዴ ብዬ ነው። ገብቷል። ኢትዮጵያ ውስጥ ሴቶች የሚወድ ሰው አለ፣ እንደዛ መስለኝ ነው። ነው?
እንደዛ ነው።
Okay፣ አንተ ለማውራት ነው።
አዎ፣ እኔ ለማውራት፣ እነሱ ለሌላ ነገር ነው የሚፈልጉኝ። እኔ ደግሞ አዎ ከእነሱ ጋር ማውራት እፈልጋለሁ እንጂ ሌላ ነገር አይደለም።
እስካሁን እንደው ተሳስተ አብረ እንዲህ ከእህትነቱና እህትነት ያለፈ ነገር አድርገህ ታውቃለህ ወይ?
በቃ በዛ
ሊሆን ይችላል፣ ችግር የለውም ለተመልካች። የሳምካትም ሊሆን ይችላል ወይ ደግሞ እስቲ ግልጽ አድርገህ ንገረና።
አሁን ለምሳሌ እንትን እነሱ የሚሰሩ በቃ አንተ ችግር የለም እኔ እንዳንተ ሰው አያስቸግርም ብሎኝ አንስቶኝ ራሱ ላይ ያስቀምጠኛል። አልከብድማ።
እሺ።
ስለማልከብድ ራሱ አንስቶኝ እዛ ላይ ያስቀምጡኝና በቃ አንተ እንደ ሕፃን ቁጭ በል ይለኛል እዛ ላይ።
እሺ። ከዛ ቁጭ ትላለህ።
ቁጭ እላለሁ እዛ ላይ።
ግን ወደ ሌላ ነገር አልፋ አታውቅም።
አዎ፣ ወደ ሌላ ነገር እነሱ ያለው ነገር ነው።
ስመው ያውቃሉ? ይስሙሃል?
ይስመኛል በጣም። አዎ።
ሌላ ነገር ግን አልፈጸማችሁም።
አዎ፣ በጣም ይስመኝ። እዚህ ከንፈሩ ላይ ነው የሚስመኝ እንደውም።
አይ ብሮ፣ እሺ፣ እስቲ ኢብሮ በመሀል ደግሞ እንግዲህ ለተመልካቾቻችን አንድ የአማርኛ ሙዚቃ ጋብዘልን አብረን ረሃ እናደርጋለን።
አንድ የአማርኛ ሙዚቃ። እሺ። ገዳይ ፍቅር ገዳይ፣ ገዳይ ፍቅር ገዳይ፣ ገዳይ ፍቅር ገዳይ፣ አን ፍቅር ገዳይ፣ ገዳን ፍቅር ገዳይ፣ ገዳይ ፍቅር ገዳይ።
ገዳይ የፍቅር ገዳይ።
አንዱን ደግሞ ዘፈን አንዱ የሚለውን ዘፈን ጥሎብኝ ጥሎብኝ አዎ፣ ጥሎብኝ
እሺ። ጥሎብኝ ጥሎብኝ አንተን እስቲ በላ በላ
ጥሎብኝ አንተን ጥሎብኝ የሚለው ማለት ነው።
እሺ።
እያስረዳኝ ትሄዳለህ። ያ እንትን በዛ።
እኔ ይሄ ምን ሙዚቃ ላይ እኮ ብዙ አይደለሁም ኢብሮዬ፣ ብዙ አይደለሁም።
ችግር የለውም።
ሌላስ?
ሌላ እንትን ነው።
በጣም ደስ የሚል ሙዚቃ።
በጣም ደስ እንደሚል አንዱ እንትን ነው። ይሄ የኤፍሬም ምን ስሙን ጥራልኛ፣ አንድ ዘፈን ዝፈንልኛ።
የኤፍሬም ምን? ወይ ዘንድሮ ነው።
ወይ ዘንድሮ ሳይሆን ያኛው አንዱ አለ።
ምን የሚል ነው?
አንዱ
እኔ እኮ ሙዚቃ ላይ ብዙ አይደለሁም ብያለሁ።
አዎ፣ እኔም አሁን ብዙ
ግን አዎ ገባኝ። አንዳንድ አይ ደስ የሚል ዘፈን።
አዎ፣ ብዙ አልዘፍንም። ዘፈን ዘፍኜ አላውቅም። ዝም ብዬ ህዝቡን ለማዝናናት ነው። እንዳልጠራ ስምሽን
ጋብዛታ እስቲ ጋብዛት ለምትወዳት ይሄን ሙዚቃ ጋብዛት።
እንዳልጠራሽ ስምሽን እንዳልጠራሽ የሚለውን በቃ ጋበዝኩ።
ስምሽን እንዳልጠራ ያውቅብኛል ብዬ ጽጌረዳ አልኩ አበባ አስመስዬ።
በኦሮምኛ የምችለው ዘፈን አንድ አለኝ።
እሺ።
አንዱ ምለው ዳምባኔ አፍኖ
ተመልካቾቻችን እንግዲህ ያው ደስ የሚል ቆይታ እያሳለፍን ነው ከወንድማችን ኢብሮ ጋር። ኢብሮ፣ ምን ማድረግ ያስደስትሃል?
እኔ ምን እንደማደርግ፣ አዎ፣ አንዳንድ ሰው እንደዛ የሚለኝ አለ።
አንተ ምን ያስደስትሃል?
እኔ ደስ ነው ኳስ ምናምን መጫወት እፈልጋለሁ። ኳስን አሁን አዎ፣ እዛ እንትን ይሄ መዝናና ቦታ ስሄድበት፣ እዚህ ወደ ሶረሬ ምናምን ስሄድ እዛ ጋር ታጥቤ ከህፃን ልጆቹ ጋር እንትኑ ውስጥ እገባለሁ፣ አባድር ውስጥ ገብቼ ልክ ህፃኖቹ እዛ ውስጥ ሲያዩ ይሄ ህፃን ነው እንዴ ብሎኝ መጥቶ ይመታኛሉ እዛ ውስጥ።
ትጫወታለህ? ህፃናት?
አዎ።
Okay።
ከኛ ጋር እኩል ብሎ ነው የሚመቱኝ።
እሺ።
ስለዚህ እዛ ውስጥ ያሉ ሰዎቹ ደግሞ እንዳትመቱ፣ አንተ ለምን ትመታላችሁ? ልጁ ትልቅ ሰው ነው፣ ለምን ትመታላችሁ ብሎ ይከለክለኛል እዛው እነሱ ማለት ነው። ስለዚህ እሱ ነው ደረሰብኝ።
ግን አይ አንተ ምን ዩክሬን ሆንክብኝ እኮ። ለምንድን ነው ሁሌ እየተመታ የምትፈራው የምትሸሸው ለምንድን ነው?
እሱ እናቱና አባቱ ይናደድብኛል ከመታችሁት። አልመታችሁማ ህፃን ስለማያውቅ ምንም አያውቁም።
ምንም አያውቁም።
ስለዚህ ባለቤቱ
ግን የመከላከል ሙከራ አታደርግም? ቢያንስ የመከላከል ሙከራ እንኳን አታደርግም?
አደርጋለሁ።
አንዳንዴ ታደርጋለህ።
አዎ፣ እነሱ አሁን እዛ ውስጥ አሁን ሴቶቹ ምናምን ህፃን መስሎኝ ቀጥ ብሎ አሁን እንዲህ መጥቶኝ እኔ ጋር እንትን ያደርጋል። ቀስ ብዬ ቂጡን በእጅ ነካለሁ። ስለዚህ ስነካቶ አንተ ህፃን አይደለም እንዴ ለምን ትነካኛለህ እዛ መሀል ላይ ይለኛሉ። ታውቃለህ?
እሺ።
እነዛ ነው ሰራው።
ኢብሮ፣ ፍቅረኛ አለችው ወይ?
ፍቅረኛ አለችኝ። አሁን ገና ፍቅረኛ እየፈለኩ ነው። ገና ግን ለጊዜም የለኝም።
በጣም ያዘንክበት ቀን አለ ወይ? ምን ሆነህ ነው ያዘንክበት ቀን?
ያዘንኩት ቀን አሁን ለምሳሌ እዚህ ዝም ብዬ የሄድኩበት ይሄ ፀሐዩ ከላይ ላይ ያቃጥለኛል። ከመሬቱ ላይ እንትኑ የሚነሳው ፀሐዮች።
Okay፣ ከሰማይ ላይ ከሰማይ ወደ ታች ያቃጥላል።
ያቃጥለኛል። ከስርም ያቃጥለኛል።
ከሁለቱ ነው የሚያቃጥል። ለዛ ነው የበሰልከው።
ስለዚህ እንደዛ ነው።
እና ይህ በጣም ይሰማሃል?
አዎ፣ በጣም ይሰማኛል። አሁንም ዝናብን ሲዘንብ ጎርፍ ምናምን
ከላይ ይዘንብብሃል?
አዎ፣ ከታችም እስከ እግሩ ስለሚደርስበት በወገቤ ታች ማለት ነው ስለሚወስድኝ በቃ ሰውን አይቼ ሰውን ፈልጌ ነው በሰውን አሳግርኝ ይሄን ወንዙን አሳግርኝ ብዬ ማለት ነው የምጠይቃቸው፣ ጎርፉ ማለት ነው። ብቻዬን አልሄድም፣ አልወጣም ዝናብ ሲዘንብ ቀን።
የተደሰትክበት ቀን አለ ወይ?
እኔ እንትን
ምን አድርገህ ምን ሆኖልህ ነው የተደሰትከው?
አሁን ለምሳሌ እንትን እዚህ አዳማ ውስጥ ሲገባ ቀጥ ብዬ እዚህ ገብቼ ቁጭ ብዬ ከልጆቹ ጋር እንትን ስንቀመጥ እዚህ ቡና ምናምን ስጠጣበት ቦታ ላይ አንተ ሂሳብ ካልከፈልክ እኛ ቡና አልሰጥም ይለኛል። ቡና ላይ ማለት ነው። ምግብ ቤትም ሲሄድም አንተ ሂሳብ መጀመሪያ ቅድማ ለእኛ ስጥና ከዛ ምግቡን ለአንተ እንሰጣለን ይለኛል። አያምኑኝማ። አሁንም እዛ ሄጄ ምግብ ቅድማ ሂሳብ ስከፍል ከዛ መታጠቢያ ቦታ ሄጄ መታጠቢያ ቦታ እታጠባለሁ ስል አልደርስበትም። ከዛ እዛ ሄጄ ነው ባልዲ የምታጥበው ማለት ነው።
አያምኑህም?
አዎ፣ አያምኑኝም።
ለምንድን ነው የማያምኑ? ህፃን እየመሰልካቸው ነው?
አዎ፣ ህፃን ነው ብሎኝ ነው። በዛው ይጠፋል ብሎ ነው ወስዶኝ በልቶ በዛ ይጠፋል ብሎ ነው።
ስለዚህ ቅድሚያ ነው የምትከፍለው?
ቅድማ ከፍዬ ነው የሚበላው።
አዎ፣ እንግዲህ አዳማ የምትገኙ ምግብ ቤቶች አታስቸግሩት። ማለት ህፃን ልጅ አይደለም ኢብሮ፣ የ21 አመት ወጣት ነው። ስለዚህ ኢብሮ ህፃን እየመሰላችሁ የምትሸወዱ የአዳማ ከተማ ምግብ ቤቶች ከድርጊታችሁ እንድትቆጠቡ ከወዲሁ እናሳስባለን። ኢብሮ፣ ጫማ ልብስ ያስቸግርሃል ወይ?
አሁን ጫማ እኔ ትልቅ ሰው ሄዶ የሚገዛበት ቦታ ሄጄ ጠይቃለሁ። አንተ ለአንተ ጫማ የሚሆን ልብስና ጫማ የሚሆን የለም ብሎኝ ነው የህፃኖቹ ቦታ ሄድና እዛ ፈልጉ ይለኛሉ። ለምን እዚህ ጋር የለም እንዴ ስላቸው ስጠይቃቸው እዛ ነው አለው ሂድን ይለኛሉ። ከዛ ሄጄ ስጠይቃቸው የህፃኖቹ ልብስ ለእኔ አይሆንልኝ። ልክ ሳደርግ ስለሚይዙኝ አይሆንም። ከዚህ ስር በወገቤ ታች ወፈርም ስለሆንኩት ረጃጅሞቹ ሱሬ ነው የሚያደርገው። ይህን ሱሬ ረጃጅሙ 32 33 ቁጥር እንትን ገዝቼ እንደገና ሄጄ አስቆርጣለሁ። ከኔ ቁመቱ ላይ እኩል አድርጌ ነው የሚገዛ። ጫማም እዛ ሄጄ ገዛለሁ። ጫማን ሲጠይቃቸው ዋጋን ሲጠይቅ ህፃን ነው ብሎ ዋጋ የሚያስወድዱ ማለት ነው። የህፃን ጫማ ነው ብሎ እኔ ደግሞ 35 ቁጥር ነው።
ቁጥር ነው የሚሆነው?
ዋጋን ያንተ ጫማ የህፃን አይደለም እንዴ ውድ ነው ይለኛል ብሎ ሺህ ምናምን ይለኛሉ። ውድ ነው።
1500 ምናምን ስለሚሉት ልብስም እንደዛ ነው የሚያስወድዱኝ ማለት ነው። እኔ ህፃን አይደለም፣ ሌላ ጫማ ቅናሽ ጫማ ስጭኝ ብዬ ነው የሚጠይቃቸው። ከዛ ለአንተ አንሰጥም ብሎ ነው የሚያባርሩኝ።
ለምን ልጅ ነህ ብለው ነው የሚያስቡት?
አዎ፣ ልጅ ነው ብሎ ነው የሚያስበው። እንዳለ ልብስ አሁን እዚህ እንትን ጸጉር ቤት ምናምን እንትን ዘና ስል እዛ ውስጥ ገብቼ ቆርጣለሁ ስል ጸጉር ቤት ውስጥ ገባ ወንበር ላይ ስለማልወጣ እነሱ ነው አንስቶኝ እዛ ላይ የሚያስቀምጡኝ። አዎ፣ እዛ ላይ ቁጭ ብዬ ከዛ ጸጉሩን በስንት ነው የምትቆርጡኝ ስለኝ 200 ብር ይለኛል።
እንዴ ለምን?
ምን አቅላል እንደዛ ነው ይለኝ።
Okay፣ ሌላውም 200 ነው ግን
ኧረ 200 አይሆንም። የኔን አይቶ የኔን ለብቻ እንደሆነ ምን አቅላሉ እነሱ አዎ፣ ስለተሸከሙ ነው እንደዛ አደረጉ።
ስለተሸከሙ ነው።
ተሸክሞ ስላስቀመጡ።
እንዴ ገራሚ ነው። ኧረ ተው እንዴ።
አሁንም እዛ በቃ እንትን ጸጉሩን አስቆርጦልኝ 300 ስሉኝ ምንድነው 300 ብር ብዬ ነው ገና ክራክር እዛ ውስጥ የምንጣለው። ከዛ በቃ እሺ ብዬ በመከራ 150 ምናምን ብር ከፍዬ የለኝም ብዬ ነው የምሰጣቸው። ስለዚህ ጭንቅላቴ ትልቅ ስለሆነ በጣም ትልቅ ነው፣ ብዙ እዚህ ላይ ብዙ ስለምንቆይ ይለኛሉ። እዛ እንደዛ ነው።
አይ እኮ የፈለገ ያህል ትልቅ ይሁን እንጂ እኮ አይባልም እኮ ታዲያ። ምክንያቱም በሌሎች በሚቆርጡት ዋጋ ነው ለአንተም መቁረጥ ያለባቸው አይመስልም?
አዎ፣ እንደዛ ነው እንጂ እነሱ ደግሞ ጭንቅላቱ ትልቅ ብሎ ነው።
Okay እኮ እንደዛ አይባልማ። ጭንቅላቱ ትልቅ ነው ትንሽ ነው ተብሎ ሳይሆን ህፃን አዋቂና ህፃን ነው ተብሎ ነው መሰለኝ አይደል? ጸጉር ቤት ውስጥ ብዙ ጊዜ የሂሳብ ልዩነት ያለው እኔ ለመጀመሪያ ጊዜ ነው የሰማሁት በጭንቅላት ትልቅነት ምናምን።
አዎ፣ እንደዛ ነው።
በቁመት ዙሪያ የገጠመ ገጠመኝ አለ ወይ?
ቁመት ዙሪያ? አዎ፣ የገጠመኝ አለ። አሁን እዛ እንትኑ እኔ እንትን ነው እንዳለ አሁን ሰው እያየኝ ይህ ልጅ ለምን አጭር ነው፣ ይህ ልጅ አጭር ነው አይታል ምናምን ብሎ ብዙ ሰው ነው የሚያይ። ከዛ እኔ ደግሞ የመጀመሪያ ጊዜ ነው ራሱ ላይ እየተናደድኩበት የሚሄደው። ለምን ከቤተሰቤ አሁን ቤተሰቤ ውስጥ እንዳለ በጣም ረጃጅም ናቸው። እኔ ብቻ ነኝ አጭር። ስለዚህ እና አክስቴ ምናምን sister ምናምን ሲጠይቃቸው ኧረ እንቴ በዱባይ ነው ተወለደ ምናምን ብሎኝ እዛ ነገርየው ነው ያቀዝቅዛል። ረጅም መንገድ ሲሄድ መኪና ላይ አንተ መኪና ሲገባ 300 400 ስለሚሉኝ እኔ እግሬ መሬት አይደርስም፣ ግማሽ ነው የሚከፍለው ይላል።
Okay፣ ለምን መሬት ወንበር ይዘሃል እኮ አንተ።
አይደርስም? ወንበር ቁጭ ብያለሁ፣ ግን እግሬ መሬት አይደርስም፣ ግማሽ መክፈል አለብኝ።
ነው ግን እንደዛ ነው ህጉ።
አዎ።
ለምን መሰለህ?
ህጉ እንደዛ ነው።
አሁን ቦታ እስከያዝክ ድረስ ነው እንጂ መሆን ያለበት እግር መሬት እስከረገጠ መሆን የለበትማ።
አዎ፣ እግሬ መሬት አይደርስማ።
አሁን ወንበር ግን ይዘሃል፣ የአንድ ሰው ወንበር ግን ይዘሃል።
ይዣለሁ።
እሺ።
ግን ግማሽ ነው የሚከፍለው።
ግማሽ ነው የሚያስከፍለው።
አዎ፣ እነሱ ደግሞ ሙሉ ካልከፍል ስለኝ አልከፍልም ና እና ተቀበሉልኝ አልኩት። ከዛ ዝም ብዬ እቀመጣለሁ። ከዛ እሺ በቃ ጨምርልኝ፣ ያለን ነገር ጨምርልኝ ምናምን ብሎ ስለምኑኝ በቃ ጨምርልታለሁ። እዛ ላይ እነሱ ደረሰብኝ እንትን ያስቸገረኝ እነሱ ናቸው። በቃ እንደዛ እኔ መኪና ላይ ስወጣ እግሬ መሬት አይደርስም ብዬ ነው።
ሌላ የገጠመ ገጠመኝ የለም እንደው? ሌላስ ገጠመኝ አይኖርም? ቤተሰቦች ምን አይነት ድጋፍ ያደርጉልህ ነበር?
ቤተሰቦቹ አንተ ተማር፣ ትምህርት ቤት ግባና ተማር፣ ትምህርት መማር ይሻልሃል ብሎኝ ነው የሚለምኑኝ። እናቴና አባቴ እየለመኑኝ እኔ አባቴ በቃ እሱ በዛ ታምሞ ሞተ። እናቴ ብቻ ነው ቀራች። እኛ ልጆች ደግሞ እንዳለ አገቡና ሴትና ወንድም አገቡ። እኔ ብቻ ነው ቀራኝ። እናቴ በቃ በዛ ያለውን ነገር እኔ ላይ ጨረሰች። ከብትና ፍየል ምናምን ሽጠ ሽጠ ጨረሰችና በቃ ባዶ ቀራችና እኔ ደግሞ ተናድጄ በቃ እናቴን ለምን አስቸግራለሁ፣ ከተማ ሄጄ ከመንግስት ላይ እርዳታ ወስዳለሁ ብዬ መጣሁት። ስለዚህ እናቴ አሁን እያለቀሰች የኔን ድምጽ ካልሰማ ታለቅሳለች። በጣም ትፍለኝ አሁንም አልተማርም ትምህርት ቤት አልገባም ብሎ እየለመነች ነው እናቴ ማለት ነው። እኔ ደግሞ ምንም የለኝማ፣ እንትን ብር እንትን ገንዘብ ሲኖር አይደለም እንዴ ትምህርት ቤት የምትማረው። ስለዚህ አሁን ለዛ ነው ተቸገርን ማለት በጣም ተቸገርኩት።
ውድ ተመልካቾቻችን ዛሬ የምንገኘው በአዳማ ከተማ ነው። ከይብሮ ጋር ነው እንግዲህ ቆይታ እያደረግን ያለ ነው። ይብሮ በጣም ተጫዋች ነው። በጣም ደስ የሚል ቆይታ እያደረግን ነው። በጣም የሚገርም ልጅ ነው በእውነት ይብሮ ከልብ እናመሰግናለን። ይብሮ፣ አጭር በመሆኔ ተጎዳሁት የምትለው ነገር አለ ወይ?
አልተጎዳትም። የተጎዳ ነገር የለም። ብዙ ነገር አላስቸግርም። እኔ አሁን ለምሳሌ እንደዚህ ሲሄድ በቃ ዝም ብዬ እንትኑ ሰው እየርኩት እየርኩት በዛ ዝም ብዬ የሰው ረጅሞች ሰዎችን ዝም ብዬ በእግሩ ስር እወጣለሁ ዝም ብዬ።
ዝም ብለህ?
አዎ፣ ለማስደነገጥ ማለት ነው። እግሬ ስር ወጥቼ።
ማታውቀውን ሰው ነው የምታውቀውን?
የሚያውቁም ሰው መሆኑን ያ የማያውቁም ሰው ዝም ብለህ ወጣ ያን ሰውን አስደነግጣለሁ።
ዝም ብለህ ትወጣለህ። እሺ።
ምንድን ነው ከኔ እግር ስር ወጣ ምናምን ብሎ የሚደነግጥ ሰው አለ። ሰውም እንደዛ ነው የሚያደርገው።
እሺ።
አሁንም ጋር ከሰው ዝም ብለው ሲይዙኝ እግሬው ላይ ነው የምንጠላጠለው እዛ ላይ እንደዛ ነው ደረሰን። አንዱ ደግሞ በጣም ያጨናነቀኝ ነገር ሌቦች መጡብኝ አንድ ቀን።
የት?
እዚህ አዳማ ውስጥ ሌሊት።
ስንት ሰዓት?
5 ሰዓት።
5 ሰዓት ከየት ነው የምትገባው?
እዛ ከሰው ጋር ቆይቼ ወጥቼ ወደ ቤት እየሄድኩት ከዛ በሁለት ሰው መጡብኝና ይህ ምንድን ነው ህፃን ነው ማን ነው እዛ ጋር እኛ ጋር ወደዛ ወደ እኛ መሄድ ምናምን ብሎ ልክ እነሱ ጋር ስደርስ ስልኬና 100 ብር ነው ኪስ ውስጥ አለ። ስልኬ ወሰዱና እዛ ግንቡ ላይ ያስቀምጡኝ።
ለምንድን ነው?
እዛ ላይ አስቀምጦኝ ሄዶኛ። ሌላ ሌባ መጥቶ ነው የሚሰርቀው ብሎኝ ነው እዛ ላይ ያስቀምጡኝ ሄዱ።
አሃ፣ ሌላ ሌባም እንዳይሰርቅ።
አዎ፣ እዛ ላይ አድሬ 11 ሰዓት 12 ሰዓት ወረድኩት ሌሊት።
እዛው ቁጭ ብለህ ማለት ነው።
ቁጭ ብዬ እዛ ላይ አደርኩት። እሱ ነው ደረሰብኝ። በጣም።
አትረሳው?
አልረሳም፣ አይጠፋም።
የስራችሁን ብሎ እንግዲህ ግንብ ላይ ቁጭ አድርጋችሁት።
ለማውረድም ስለማይመችኝ እግሬ ይሰበራል።
እኔ ግን ይመስለኛል አንተ በዚህ በኩል አሰብክ እንጂ እንዳትጮህባቸው አስቦ ይሆናል ወይ ሮጠ እንዳታይ ወይ የሆነ ነገር እንዳትጮህ ብለህ።
አመልጠችማ ወዴት ሮጣል? እዛ ቆምኩት። በቃ አማራጭ እዛ ማማረጥ ነው። እዛ ቆሜ እዛ ላይ አስቀምጡኝ። እዛ ላይ ልዘል ስል እንትን እግሬ ስለሚሰብር በጣም ረጅም ነው እንትኑ ግንቡ።
ግንቡ በጣም ረጅም ነው።
አዎ። ስለዚህ አሁን ከመስጊድ የሚወጣችሁ ሰዎች ናቸው አወረዱኝ።
እሺ።
ሌሊት 11 ሰዓት 12 ሰዓት እነሱ ነው አወረዱኝ። በዛ አላህ አተረፈኝ። አዎ፣ ወቅቶኝ ነበረ በጩቤ እንደዚህ ልጅ ባለሀብት ነው የባለ ብር አለው ምናምን ብሎ ሊወጉኝ።
እሺ።
እኔ ወዲያው እጅ ሰጣችሁታ ስልኬ ያለውን ነገር ሰጥቼ ሄድኩት። ሀሳቤ የምፈልገው ባንክ ውስጥ መስራት ፈልጋለሁ። ለጊዜም ተምሬ ማለት ነው።
እሺ።
ትምህርት ቤትን ጨርሰን ባንክ ቤት መስራት ፈልጋለሁ። አዎ፣ ባንክና አሁንም ፊልም ምናምን መስራት ፈልጋለሁ።
ኦ፣ ፊልም መስራት
ለስራ አዎ፣ በጣም ፊልም ከኔ ላይ ስለሚያምር ፊልም በጣም እንደዛ እንደኔ አጭር አጭር ሰዎች ለቃቅሜ ማለት ነው ከከተማ ከተማ ውስጥ አብረን ፊልም እንደምንሰራ እፈልጋለሁ።
አንድ ላይ ማለት ነው።
አዎ፣ እንደዛ ነው።
ይሄን ደግሞ
አንዱ ደግሞ ጓደኛ ያለ ጤራ ገለምሶ ይባላል። እዛ ገለምሶ ነው አለው። ከሱ ጋር አሁን ፊልምም እየሰራን በጣም ጓደኛ ነው፣ ምርጥ ጓደኛ ነው። እሱ ብቻ ነው ያገኘው። ሌላ ሰው በጣም እፈልጋለሁ ካገኘ። አንዱ ስዑዱ ይባላል፣ ከአዲስ አበባ ውስጥ አለ፣ መርካቶ አካባቢ ነው አለው። እሱም ጓደኛዬ ነው። እሱም ከሱ ጋር የምንገናኝ እፈልጋለሁ በጣም። አዎ።
ያው እኛም እንዲሳካልህ ከወዲሁ ምኞታችንን እንገልጻለን። በርታ፣ ማንም የደረሰበት ቦታ ትደርሳለህ።
አዎ፣ ደርሳለሁ።
በጣም ጥሩ ቆይታ እያደረግን ነው ኢብሮ፣ ስላገኘው በጣም ደስ ብሎኛል።
አዎ፣ በጣም ደስ ብሎኛል። እኔም ደስ ብሎኛል። በቃ በጣም ደስ ብሎኛል። ለሌላ ቀንም እንገናኛለን፣ ችግር የለውም።
ወደፊት መጎብኘት የምትፈልጋቸው ሀገራት አሉ ወይ? ወይስ ማየት የምትፈልገው ቦታ የት ነው?
ማለት የምፈልገው ወደ ውጭ ሀገር ምናምን።
የት አካባቢ?
ዱባይ ምናምን ማየት እፈልጋለሁ። ካናዳና ዱባይ ወይም ስዑዲ መሄድ እፈልጋለሁ። ሀጅ መሄድ።
ሀጂ መሆን ትፈልጋለህ?
አዎ፣ ሀጂ መሆን።
ስለዚህ ሀጂ ኢብራሂም እንላለን ማለት ነው። አይ የሚገርም ነው። ግን እድሜ ወሰን የለውም ሀጂ ለመሆን?
ችግር የለውም።
ገደብ የለውም?
የለውም፣ ችግር የለውም። እድሜው በዛው ለነሱ ከነገረህ እኔ አሁን ከጓደኞቼ ጋር ወደ ውጭ ውሰዱኝ እያልኩት እንዴት እንወስዳለን ሲሉኝ ትልቁ ቦርሳ ኪሱና ማለት ነው እዛ ውስጥ ታደርገኛለህ ያልኩት ተደብቃችሁ እንደ ወደ ውጭ አዎ፣ እዛ ቦርሳ ውስጥ ገብቼ እንደመሄድ እፈልጋለሁ አልኩ።
ተደብቀህ ለመሄድ። እሺ።
አዎ።
ግን እኮ ፍተሻ አለ እኮ።
ፍተሻ ችግር የለውም።
አታልፍም፣ ፍተሻውን አታልፍም። ተያዩ ኋላ ትያዛለህ። አንድ ኬንያዊ ተንጠልጥሎ ኔዘርላንድ ገብቷል ተባለ። የ7 ሰዓት በረራ አድርጎ ከኬንያ ተነስቶ ከናይሮቢ ተነስቶ ኔዘርላንድ ነው የገባው። ስለዚህ አንተም እንግዲህ እንደዚህ ወደፊት አንተ ደግሞ አጭር ስለሆንክ ተደብቀህ እንደው ገብተህ አይመከርም፣ ግን ለህፃናት አይመከርም።
አዎ፣ እንደዛ አዎ፣ መሄድ ከዚህ ተነስቼ ወደ ሶማሌ ምናምን እሄዳለሁ። ሶማሌዎቹ ሲሄዱ ሶማሌዎቹ ታውቃለህ እንደ አጭር አጭር ሰዎቹን በጣም ይፈራሉ።
ለምን ይፈራሉ?
ሲያገኙት በጣም ይፈራሉ።
ለምን?
ምንድን ነው አጭር አጭር ሰው መጣብን ብሎ የሚሮጥ ሰው አለ። አሁን ለምሳሌ ፌዴራሎች ማለት ነው ይሮጣሉ።
ፌዴራሎች?
አዎ።
ፖሊስ?
አዎ፣ በጣም ይሮጣሉ።
እሺ።
እኔን ካገኙት ሌሊት ጨለማ ውስጥ ዝም ብዬ ከሾፌሩ ጋር ስለምሄድ ውረድና ሂድና አናግረው ይለኛል። ልክ ስወርድበት ምንድን ነው አጭር ሰው የሚመጣብን ሸይጣን ነው እንደ መጣብን ብሎ ማለት አዎ፣ የሚሮጥ ሰው አለ። ከዛ እንደዛ ነው።
ብዙ እንደዛ በቃ ፈታ እያልኩ ነበር እዛ ሂጅ።
Okay። አዎ፣ ሄደህ ነበር ሶማሌ?
አዎ፣ ሀብቶቹ ሴቶቹ በጣም እንወዳለን እንወዳለን እያሉኝ እያሳክሱ እንትን እኔ ማሳበድ ይፈልጋሉ።
ለምን?
እና ግን በቃ እንደዚህ ነው እንደዚህ ነው ብሎ አሁን ከውጭ ሀገር አሁን በኢሞና በቴሌግራም ምናምን የሚጀነጅኑኝ አለ። ሲጀነጅኑኝ አቦ እዛ ላይ አታፈቅርኝም ምናምን እያሉኝ ያሰግረኛል።
ይጽፉልሃል።
አዎ።
አንተስ ምን ትላለህ?
ይጽፉ።
በመልስ መልሱ ምንድን ነው?
እኔ በቃ በጣም አፈቅርሻለሁ ምናምን ብዬ ነው መጀናጅናት። አብረን የምናወራ ግን ዝም ብለው ናቸው እንደዚህ የሚያደርጉኝ።
አውቀው ነው።
አውቀው ነው እንደዛ የሚያደርጉኝ እኔን ለማናደድ። አንተ አታገባም እንደ እኔን አግባኝ እያለች ታስታክሰኛለች። ገበሉኝም መኪኖች እምቢ ይላሉ። ስለዚህ በጣም በደንብ የሚያውቅኝ ሰው ብቻ ነው የሚገባልኝ እንጂ ሌላ መኪና አሁን አያምነኝም። አንተ እንዴት ደላላ ሆንክ፣ ደላላ ነው እንዴ ምናምን ብሎ ነው የሚጠይቁኝ እንደገና ማለት ነው እንጂ አያሰረዱም።
ለምን ይመስላል?
ምን አውቃለሁ፣ ይዋሻል ብሎ ነው፣ አላምንም። አዎ።
በጣም ያዘንክበት ጊዜ አለ?
በቃ አንተ ምንድን ነው አጭር፣ ለምን አጭር ሆንክ ምናምን ብሎ የሚጠይቅኝ ሰው አለ። እኔ አጭር አጭር ብሆንም እኔ በጣም ተመችቶኛል፣ እናንተ ምን አገባችሁ ብዬ ነው።
አንተን ጭራሽ ይጠይቁሃል አጭር ለምን ሆንክ ብሎ?
አዎ።
እሱን ታዲያ ፈጣሪን ጠይቁ አትላቸውም እንዴ?
አዎ፣ ፈጣሪን ጠይቁ ነው ያልኩት። ለምን ትጠይቀኛለህ? ይሄ ፈጣሪ እንትን ያደረገ ሰው ነው እንጂ ለምን ትጠይቀኛለህ? ሂድና ፈጣሪን ጠይቁ አልኩት።
አንተ ለምን ረጅም ሆንክ ብለህ አትጠይቀውም እንዴ?
አዎ ጠየቅኩታ። ጠይቄ በቃ እኔም አንተ ለምን ረጅም ሆንክ ስለ ፈጣሪ ነው አስረበጀ አለኝ። እኔም እንደ ፈጣሪ ነው አጭር አደረገኝ። በቃ እኔ አሁን በጭንቅላቴ አንተን በልጣለሁ፣ ምን እዚህ እንትን ማሁን ነገር ትጠይቀኛለህ ብዬ ነው ያን ሰው የሚያባርረው።
አንተም ዘና ፈታ ብለህ መኖር ነው በቃ። ምን አባቱ።
ፈታ እያልኩት ነው የምኖር፣ ፈታ ብዬ። አዎ፣ አልጨናነቅም። አይ አረሳት ፈታ እያልኩ ነው የምኖር።
እስቲ በእንግሊዘኛው ነገር በላቸው እስቲ።
እ?
በእንግሊዘኛ።
እንግሊዘኛ።
ፈታ በሉ።
ፈታ በሉ፣ ፈታ በሉ።
በእንግሊዘኛ ምንድን ነው ፈታ በሉ?
አልችልም እንግሊዝ። God ምናምን ምናምን ነው የምችለው። Oh my God።
Oh my God።
አዎ።
ምን ማለት ነው?
ወደዋለሁ ማለት ነው።
ውድ ተመልካቾቻችን፣ እንግዲህ በአዳማ የነበረን ቆይታ ይህን ይመስላል ማለት ነው። እንደምታውቁት እንግዲህ አዳማ ትንሽ ይሞቃል። ሙቀቱን እንግዲህ በጃኬት ታስባችሁታል። ያው እንግዲህ ለተመልካች አክብሮት ስንል ኢብሮ በጣም ተጫዋች ነው። በእውነት በጣም የሚገርም ልጅ ነው። አብረን ስላደረግነው ቆይታ እኛም በጣም ደስ ብሎ በእውነት ብዙ ነገር ተምሬብሃለሁ። ደግሞ ደስ ያለኝ ነገር ምን እንደሆነ ታውቃለህ? አትደብቅም፣ ማለት ግልጽ ነህ። በተለይ ብዙ ያወራህን ወሬዎች አሉ። በጣም ደስ የሚሉ ወሬዎች ናቸው። ቁም ነገርም አለው። ስለዚህ እንግዲህ በአዳማ ከተማ እንግዲህ ኢብሮን አግኝተናል ማለት ነው። ኢብሮ፣ የመጨረሻ የምትላቸው ነገር አለ ወይ?
በቃ እንትን subscribe ይሄ አድርጎ እነሱ በጣም
እስቲ ምን ምን ያደርጉ?
Subscribe።
በቃ አድርጉን። ማስተላለፍ የምትፈልገው መልእክት ግን አለ ከመጨረሳችን በፊት?
በቃ ስልኬን ቁጥር ብቻ ነው የምነግራችሁት፣ 0964336552።
ምን ያደርጉ?
ኢብሮ ብላችሁ መደወል ትችላላችሁ። እኔ የሚፈልገው ሰው ይደውሉ። 0934 64 33 65 52 ነው።
መጀንጀንም ከፈለጉ?
አዎ፣ መጀንጀንም ከፈለጋችሁ ደውሉልኝ።
እንድተውተው ኧረ ተው እንዳትጨናነቅ።
አልጨናነቅም።
ፈታ ረሃ ነህ።
አዎ፣ ፈታ ረሃ።
ይመች። በጣም ላደረግነው ቆይታ ይመችሽ። እሺ፣ thank you so much፣ እናመሰግናለን።